የመጣንበት ምክንያት ደግሞ ተናግረን ነበር። ስለ ብሬክስ እና መሲ ያለውን ጉዳይ አጣርተን መልስ ይዘንላችሁ እንደምንመጣና እያወራንበት ያለው ነገር
በተለይ በጆሲ ጉዳይ ላይ ደግሞ ቪዲዮም ሰርታለች እና የገፈጡ ቀማሽ የሆኑት እነዚህ ሰዎች ናቸውና ምንድን ነው የተፈጠረው ለማለት እሱን ጠርቼ ለማጣራት ሞክሬያለሁ። አሁን በውስጥ አውርተናል። ባለፈው የደረስንበትን ጉዳይ እናሳውቃቸዋለን ባልነው መሰረት በውስጥ እየተነጋገርን ነው ያለነው። እህታችን መስም ከነሱ ጋርም ተነጋግራለች። ስልክ ደውለን አነጋግረናታል። ጉዳዩ በስተት እንደተፈጠረ እና በስሜት የሆነ ነገር ስለሆነ መስን በውስጥ አናግረን ያው ተስማምታ ተነጋግራ ወደኋላ ተመልሳ እንድታስብና እንደተጸጸተችም ነግራናለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለውን አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ በጣም የሚያስደስት ነገር ሰምቻለሁ። እንግዲህ ያስደሰተኝን ነገር ደግሞ ወደ እናንተ share የማድረግ ግዴታ ስላለብኝ share አድርጋለሁ ማለት ነው። እንግዲህ ምንድን አስደሰተሽ ካላችሁኝ በትንሹም ቢሆን ቴዲ እንግዲህ የብሬክስ ሀበሻዊ ወንድም ከመሲ ጋር የነበራቸውን ግንኙነት ወይም የነበራቸውን ቆይታ አሳውቋል ማለት ነው። መሲም እንግዲህ እንደተጸጸተችና ህዝቡን ያው ቀስ በቀስ ባደረገችው ስራ ተጸጽታ ህዝቡን ቀስ በቀስ እንግዲህ ይቅርታ እንደምትጠይቅ ተናግረዋል ማለት ነው። እጅጉን ያደረጉት ነገር እጅግ ለህዝቡም ሆነ ለራሳቸውም ከነሱ የማይጠበቅ አሳፋሪ ድርጊት ነው የፈጠሩት። ግን ቢሆንም አንድ ሰው በነገሩ ላይ ተጸጽቶ ይቅርታ መጠየቅ ታላቅነትን እንጂ ታናሽነትን አያመለክትም። ስለዚህ በነገሩ ተጸጽቻለሁ ስትል መልእክቷን አስተላልፋለች። ያው በትንሹም ቢሆን ቀንጨብ አድርጌ ቴዲ የነበረውን ቆይታ ይዤላችሁ ቀርቤያለሁ ማለት ነው። ቪዲዮውን ግን እስከ መጨረሻው ድረስ መከታተል ይኖርባችኋል ማለት ነው። አብዛኞቻችን እስከ መጨረሻው ሳንሰማ እስከ መጨረሻው ሳንመለከት ስለ ሰው መጥፎ ነገር ለመናገር በጣም እንፈጥናለን። ለሰው ያለን አመለካከት በጣም የወረደ ስለሆነ አብዛኞቻችን በጣም ሰውን የምንመለከተው የበታች አድርገን ነው የምንመለከተውና ጥሩ አስተሳሰብ የለንም። ለዛም ይመስለኛል በነገራችን ላይ የመሲ ጉዳይ እንግዲህ እሷ ተጸጽታበት ያው ነገሩን ይቅርታ እንደምጠይቅ ሁሉ ተናግረዋል። እንግዲህ እስካሁን ምላሽ ያልተገኘው የብሬክስ ሀበሻዊ ነው። ያው የሱፍ አፕም እንግዲህ እንደተናገረው ሁላቸውም ከቻናል እንዲርቁ ተደርገዋል። የመልእክቱን ሰምታችሁት ይሆናል። ያጣላቸውም ያጋጫቸውም application ይሄ ነበር ብሎም የሱፍ አፕ የ application ኑን እንግዲህ ተናግሯል ማለት ነው። በብሬክስ ሀበሻውም ቻናል ገብቶ ያስተላለፈው የሱፍ አፕ ነው እንግዲህ ያጣላቸው ያጋጫቸው ይህ application ነው። ስለዚህ ለዚህ ሁሉ ድርጊት ያበቃቸው application ኑ ይሄን ነው እና application ኑ ደግሞ ብዙ ትምህርት ይሰጣል። ይሄ ምንም የሚያጋጨው ነገር የለም ሲልም መልእክት አስተላልፏል። የሱፍ አፕ ማለት ነው። እንግዲህ ለትንሽ ጊዜ ቢሆንም ባደረጉት ነገር አንደኛ ውስጣቸውም ስለሚጸጸት ወደ ህዝቡም፣ ሁለተኛ በዚህ መልኩ መቅረብ ስለማይፈልጉ የሱፍ አፕ እንደተናገረው እንግዲህ ብሬክስንም አግልሌዋለሁ ከ social media ሲልም ተናግሯል። መስም እንደዚሁ እስካሁን ምንም የለቀቀችው ምንም የሰጠችው ሀሳብ የለም። ነገር ግን ወንድምየው ቴዲ ስለ ሁሉም ነገር እንግዲህ ቀንጨብ እያደረገ ፍንጭ እየሰጠ ነው ማለት ነው ቴዲሻ። ሌሎቻችሁ እንግዲህ ተመልካቾች ለነሱ በጣም ጥሩ አመለካከት እንዲሁም እነሱን ክፍተታቸውን ለመሙላት እየተሯሯጣችሁ ያላችሁ ተመልካቾች ወይም ዩቲዩበሮች እጅግ በጣም እናመሰግናለን። ምክንያቱም የሰው ደስታ የሚያስደስተው ሀዘኑን በዛው ልክ የሚያሳዝነው ህዝብ እውነትም ይለያል ነው የምለው። በዛው ልክ ደግሞ ክፍተታቸውን አግኝታችሁ አይ እሱ የኔ ፍቅረኛ ነበር፣ አይ እሷ እኮ የኔ ፍቅረኛ ነበረች እያላችሁ ክፍተት የምታራርቁ ዩቲዩበሮች ደግሞ የስራችሁን ይስጣችሁ ነው የምለው። ምክንያቱም አንድን ክፍተት የበለጠ ከማስፋት ብታቀራርቡት የተሻለ ነገር ባይነኝ። እኔ ሁልጊዜም የምናገረውን ንግግር ይህን ነው። እንግዲህ ቴዲሻ ሁሉም ነገር ቀስ በቀስ ወደ ህዝቡ እናመጣለን ወይም ወደ ህዝቡ እናሰማለን ያላቸውን መልእክት የብሬክስንም ሆነ የመሲንም በቅርቡ ወደ ህዝብ እናቀርባለን ሲልም መልእክት አስቀምጧል ቴዲሻ ማለት ነው። በነገራችን ላይ ብሬክስን ምንም አይነት የሰጠው መልስ የለም። እንግዲህ መሲን በስልክ አነጋግረው ምላሿ እንደተጸጸተችና ህዝቡን በቅርቡ ይቅርታ እንደምትጠይቅ የእሷን እንግዲህ ወደ ህዝብ ፍንጭ አውጥተዋል ማለት ነው። ቴዲሻ የብሬክስ እንግዲህ እስካሁን ምንም አይነት ምላሽ እንዳልሰጣቸው ስልክም ሲደወልለት ምንም ምላሽ እንደማይሰጥ እንደማያነሳም ነው የተናገሩት ማለት ነው። በዚሁ አጋጣሚ እውነት በነገራችን ላይ ለህዝቡ ትልቅ አስተማሪ ነገርም ቢሆንም ወደኋላ መለስ ብላችሁ ስታስቡት የሁለት ጥንዶች ግጭት፣ የሁለት ጥንዶች ይህ ተግባር ለሌላው ህይወት አደጋ ላይ እንደሚጥልም ስታስቡት ይጸጸታሉ። ነገር ግን በቃ አንድ ጊዜ ሆኗል ነው የምለው። የሆነን ነገር ደግሞ መመለስ አይቻልም፣ በይቅርታ ማለፍ እንጂ ወደኋላ መመለስ ስለማይቻል ይቅርታችሁን እንግዲህ ልታደርጉላቸው ይገባል ባይነኝ ማለት ነው። አብዛኞቻችሁ በጣም አጨብጭባችኋል። አቤት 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 የሰው ክፍተት የሚያስደስታችሁ ተመልካቾች እንዲሁም ዩቲዩበሮች እጅግ በጣም ነው የሚያሳዝነው። እውነቴን ነው። በተቻላችሁ ለሰው መልካም ብታስቡ ጥሩ ነገር ነው። ቆይ አሁን የመሲና የብሬክስ ክፍተት የብሬክስና የመሲ መራራቅ ለእናንተ ምን ጥቅም ታገኙበታላችሁ? እኔ እኮ በጣም ትገርሙኛላችሁ። እውነቴን ነው የምላችሁ። ነገ ጠዋትስ በእኛ ቢደርስስ ብላችሁ አስቡ። ሁላችሁም ነገ ጧት ነግበኔ ነው። ስለዚህ እንደ ራስ ማሰብ መልካምነት ነው ብዬ አስባለሁ። ብሬክስ እና መሲ እንግዲህ ምንም ምትሉ ምንም እነሱ በምንም አይነት መንገድ ሊራራቁ የማይችሉ ጥንዶች ናቸው። ለሌሎች አራያ የሚሆኑ በጣም የሚደነቁ እንቁዎች ናቸው። ለእኔ እንደዛ ነው የማስበው። ስለዚህ ሌሎቻችሁ እንግዲህ እናንተ እንደሰየማችኋቸው እናንተ በብዙ አይነት አቅጣጫ እንደወሰዶቻችሁ አይደሉም ማለት ነው። እነዚህ ጥንዶች ለሌሎች እውነት ትምህርት ናቸው፣ ጠንካራ ናቸው። ምንም ነገር የማይበግራቸው ስለሆኑ ነገ ጧት ደግሞ የሚሰጡንን መልስ ተቀብለን ወይም አይተን የምንደሰትበት ይሆናል ብዬ አስባለሁ። ሌላ ነገር ደግሞ የተናገራችሁ ሌላ እያጨበጨባችሁ እነሱን በማይመለከት ነገር ቪዲዮ እየሰራችሁ ደግሞ አንገታችሁን ትደፋላችሁ ባይነኝ። ምክንያቱም መስዬ እንግዲህ ያደረግኩት ነገር እጅግን በጣም ጸጽቶኛል። ያው ስሜታዊ ሆኖ የሚናገር ወይም ስሜታዊ ሆናችሁ የምታደርጉትን ነገር አታውቁትም። ያው በስሜታዊ ሁኜ መልእክቶችን አስተላልፌያለሁ። ነገር ግን አሁን ላይ እጅግ በጣም ተጸጽቻለሁ ስትል መልእክቷን እንግዲህ ቀንጨብ አድርገው አሰምተውናል ማለት ነው። እነ ቴዲሻ እንግዲህ የሁለታቸውም እውነተኛ ክፍተትም ቢሆን ክፍተታቸውን ሞልተው እነሱን ለማቀራረብ ያላቸውን ጥረትም ጥሪት ነው የሚባለው ወይም ጥረት እያደረጉ ይገኛሉ። በጣም ብዙ መልካም ዩቱበሮች አሉ። በጣም ምን ብዬ ልንገራችሁ፣ ለእነሱ በጣም የተጨነቁ ያዘኑ ስላሉ ከነሱ ጋር እንግዲህ ያለውን ክፍተታቸው ተሞልቶ አንድ ላይ ሆነው እንደምትመለከቷቸው ተስፋ አደርጋለሁ ማለት ነው። እጅግ በጣም የሚያስደስት ነው። ከዚህ በላይ የሚያስደስት ዜና የለም። ቴዲሻ እንግዲህ ያው በትንሽ በትንሹም ቢሆን ቀንጨብ ቀንጨብ እያደረገ እያመለከተን ስለሆነ እጅግ በጣም እናመሰግናለን። የበለጠ ደግሞ እኔ እንጃ በእነሱ አንደበት ሲናገር ወይም ይቅርታ ሲጠይቁ ያኔ እንግዲህ ደግሞ ሌሎቻችሁ ምን አይነት መልስ እንደምትሰጡ እንጠብቃለን። የዛሬው ቪዲዮ ይህንን ይመስል ነበረ። ለማንኛውም የመሲ የመጸጸት ሁኔታ ላይ እንግዲህ በዚህ መልኩ አብራርተውታል። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ቻው ቻው።